ኢትዮጵያ ወዴት እየሄደች ነው? ኢትዮጵያ በበረዶ ክምር ምክንያት እንደተገመሰው እንደ ታይታኒክ መርከብ ተገምሳ ተበታትና ትቀር ይሆን? ወይንስ ልክ እንደ ኖህ መርከብ የመጨረሻ ቦታ በአራራት ተራራ ላይ በከፍታዋ ማማ ላይ ትደርስ ይሆን? ኢትዮጵያ የምትባል ሀገር በምድር ላይ ቀደምትነት ካላቸው የስልጣኔ በር ከፋች ሀገር ተብላ የምትሰየም ሀገር ናት። የታሪክ ጸሐፊዎች እንደሚናገሩትም ከሆነ የ3000 ዓመታት ዘመን ያስቆጠረችም ሀገር ናት። በዚህም ከዓለም ታላላቅ ዕድሜ ጠገብ ሀገሮች መካከል በቀዳሚ ስፍራ ታሪክ ያስቀምጣታል። በዚህም ብዙ ድሎችና እንደዚሁም አለመከናወኖችን ይዛለች። በተለይ እንደ ዕድሜዋ እርዝማኔ ኢትዮጵያ አሁን ካለችበት ደረጃ በላይ በኢኮኖሚ፣ በ social ና በ defense mechanism ትልቅ ደረጃ መድረስ ነበረባት። ነገር ግን አሁን ያለችበትን ደረጃ ከዓለም በስልጣኔ ከደረሱ ሀገሮች መካከል ሳይሆን ነገር ግን ከመካከለኛው ሕይወት ካላቸው በታች ወርዳ የኢኮኖሚ እድገት ካላደጉ ሀገሮች ተርታ ተመድባለች። በእርግጥ በሌላ በኩል ስንመለከት ደግሞ የምናየው ሐሳብ ኢትዮጵያ ሕልውናዋና ልዕልናዋን ካስጠበቁ በምድር ላይ ከነበሩና ካሉት ቅኝ ከገዙና ከተገዙ ሀገሮች የተሻለ ሕልውና አላት። ይህም ሊሆን የቻለው ቅኝ ሊገዛት የመጣውን ሀገር ቅኝ ሳትገዛ አዋርዳ ያባረረች ብቸኛ ሀገር ስለሆነች ነው። ኢትዮጵያ በልዕልናዋ የቆየችበት ዋና ምክንያት ከጥቂቶቹ መካከል ብንወስድ ከ1874 እስከ 1876 ድረስ ከግብፅ ወራሪዎች የመጣባትን ጥቃት በነ ራስ ዮሐንስ፣ ራስ አሉላና በነ ራስ ወዳ ማይክ ሰለሞን መሪነት በተደረገው አመራር መሰረት ባደረጉት የጀግንነት ገድል ነው። በሌላም በኩል ከ110 ዓመታት በፊት የተደረገው የአድዋ ጦርነት ድል የኢትዮጵያ አባት እናቶች፣ ወጣቶች ኢትዮጵያን ሊወር የመጣውን የጣሊያንን ሰላቶን ጦር በማባረር አሁን ላለነው የኢትዮጵያ ሕዝቦች መኖር ትልቅ ምክንያት ናቸው። የድሮ አባቶች እናቶች በጣሊያን ወረራ ጊዜ ድል ባያደርጉ ኖሮ የዛሬዋን ኢትዮጵያ ጨርሰን አናይም። እኛም ቢሆን የአሁኑ ትውልድ በሕይወት መኖራችንም ያጠራጥራል። እንግዲህ እንደዚህ ያለ ኢትዮጵያ ልዕልናዋን እና ሕልውናዋን ጠብቃ የኖረችበትን ሁኔታና ጊዜያቶችን ወደ ኋላ ዘመን ብንሄድ የአፄ ቴዎድሮስ፣ የአፄ ዮሐንስ፣ የአፄ ምኒልክ እያለ ብንቆጥር ብዙ ጊዜ ሊያስፈልገን ይችላል ባይ ነኝ። ይህ በእንዲህ እንዳለ ኢትዮጵያ አሁን ያለችበትን ሁኔታ ስንመለከት ግን በተለየ ነገር ውስጥ ያለች ትመስላለች። ይህም የሆነው ዋናው ምክንያት ነገር ምንድን ነው ካል የምዕራቡ ዓለም በኢትዮጵያ ጀግኖች በኩል ከ100 ዓመታቶቹ በፊት የአባቶቻቸው ዘር የተዋረደበትን ብቀላ የመሰለ ነገር ለማድረግ ከአድዋ ሽንፈታቸው ጀምሮ ኢትዮጵያን ባገኟት አጋጣሚ ለመጉዳት ወይም ለማጥፋት የማይቆፍሩት ጉድጓድ፣ የማይፈነቅሉት ድንጋይ የለም። ይህን የሚያደርጉትም በየዘመናቱ በሚቀጥሯቸው የኢትዮጵያ ባንዳዎችና ሀገር ሻጮች ሆዳሞች በኩል አድርገው ነው። ከነዚህ መካከል በቅርቡ ከ46 ዓመታት በኋላ ታሪክ ሆኖ የቀረው የወያኔ ፓርቲ ነበር። በኢትዮጵያ ውስጥ ሆኖ ኢትዮጵያን ሲወጋና አሁንም ቢሆን በየምዕራቡ ዓለም በተለያዩ ሚዲያዎች የሚያስወጋን TPLF ነው። ስለዚህ ኢትዮጵያን ለማጥፋት Western ኦች የሚያደርጉት ዋናው ነገር ፊት ለፊት ከ100 ዓመታት በፊት እንደ አባቶቻችን መምጣት ሳይሆን ነገር ግን በእጅ አዙር አድርገው እኛን መውጋት ነው። በዚህም የተነሳ ዛሬ ኢትዮጵያ በ Western ቅጥረኞች በየሚዲያቸው የውሸት ማዕት በማውረድ የኢትዮጵያን ስም ማጠልሸት ብቻ ሳይሆን ኢትዮጵያን ሊያፈርሱ የሚፈልጉትን ሀገሮች በተለያየ ነገር ሲረዱ ይታያሉ። ለዚህም ነው ለእነርሱ ረዳት ለነበሩ ኢትዮጵያን ለሚሸጡ ለወያኔዎች ከሞት መነሳት በዓለም ዲፕሎማሲና ሚዲያዎች አበክረው የሚጮሁት። በዚህ ምክንያት ኢትዮጵያ አሁን በሁለት መንታ መንገድ እየሄደች ትገኛለች። ይህን በተመለከተ ኢትዮጵያ እየሄደች ያለችበትን መንገድ በሁለት የተለያዩ የባህር ላይ መርከቦች በማስመሰል ከዚህ ቀጥሎ ያለውን የጽሑፍና የስዕል ቅንብሮችን አብረን እንከታተላለን። በመጀመሪያ የምናየው የኖህ መርከብን ነው። ሁለተኛ የምናየው የታይታኒክን መርከብ ነው። የኖህ መርከብ ጥንታዊ በመሆኑ ኢትዮጵያን ትመስላለች። በውስጧም ተናዳፊና ነዳፊ ፍጥረት የተሳፈረባት መርከብ ነበረች። ሁለተኛው የታይታኒክ መርከብ ትክክለኛ መሪና ትክክለኛ መሪ ያልሆነ ሰው የሚመራት መርከብ ነበረች። አንደኛ፣ በኖህ መርከብ ውስጥ ማን ማን ነበር ብንል ተቃራኒ የሆኑ ዘር ቀጣይ የሆኑ እንስትና ተባት እንስሳቶች ነበሩ። ወይም positive እና negative component አንዱ አንዱን የሚያጠፋበት ጠላትና ወዳጅ elements የነበሩበት ጉራማይሌ ቦታ ነበር። በኖህ መርከብ ውስጥ አምስቱን የመከራ ወራት ጊዜ ከሰማይ መስኮት ከተከፈተው፣ ከምድር ቀላያት ከፈነዳው፣ የ40 ቀን ምድርና ሞላዋን ያጥለቀለቀው የመከራ ጎርፍ ሲጎርፍ በነበረበት ጊዜ የነበሩት ፍጥረቶች በኖህ መርከብና ቤተሰቦቹ ጋር ለዘር እንዲቀሩ አብረው የተጓዙት፣ የተኙት፣ የበሉት፣ የጠጡት፣ እርስ በርሳቸው ሳይቦጫጨቁ በሰላም በመርከቧ ውስጥ ተንሳፈው የነበሩ እነዚህ ነበሩ። አንበሳ ከበግ ጋር፣ ነብር ከፍየል ጋር፣ ዘንዶ ከሚዳቋ ጋር፣ ዳይናሶር ከዝሆን ጋር፣ ጅብ ከጠላቱ ጋር፣ ቀጭኔ ከአነር ጋር እያልኩ ብጠራ ጊዜና ቦታ አይበቃኝም። ስለዚህ በአጠቃላይ ለምድር ዘር እንዲቀሩ ተቃራኒ የሆኑ ከእያንዳንዱ ወገን አንዳንድ እንስሳት ወዳጅ ከጠላት ጋር ነበር አብረው የነበሩት። አንበሳ ከበግ ጋር ተኝቶ የበጉን እንስት ወይም ተባት ዘር ያልበላው፣ ነብር ከፍየል ጋር አብሮ ሆኖ የፍየልን ዘር ያልበላው የኖህ መርከብ ስትመራ የነበረችው በ divine intervention ሕግ ስለነበር ነው። በዚህ ምክንያት ነበር በኖህ መርከብ ውስጥ የነበሩት ተቃራኒ እንስሳት እርስ በርስ ከመበላላት ተከባብረው በመቆየት ዛሬ ለዘር የተረፉትን ብርቅዬ የዱር አራዊቶችና ለማዳ እንስሳቶች በዓይናችን ለማየት የበቃ ነው። ኢትዮጵያ ልክ እንደዚህ ነች። ከኖህ መርከብ ባልተናነሰ የጊዜ ገደብ ውስጥ 3000 ዓመታት በማሳለፍ ተናዳፊና ነዳፊ ዜጎችን ይዛ ወደ ከፍታዋ አራራት ተራራ ላይ በመጓዝ ትገኛለች። አራራት ማለት የኖህ መርከብ በመጨረሻ ጊዜ ከብዙ ፈተናና ውጣ ውረድ በኋላ ያረፈችበት ቦታ ነው። ስለዚህ ኢትዮጵያ ውስጥ በግ አለ፣ አንበሳ አለ፣ ፍየል አለ፣ ነብር አለ፣ ዳይናሶር አለ፣ ቀጭኔ አለ፣ ተናዳፊ ዘንዶ አለ። ምን የሌለ ነገር የለም። ነገር ግን እንደነዚህ አይነት ሰዎች ተይዞ ወደ ከፍታ ተራራ መድረስ ይቻላል? አዎ ይቻላል። በኖህ መርከብ ውስጥ የነበሩ ለፍጥረት ዘር የተሳፈሩ ተቃራኒ እንስሳቶች ከ5 ወር ወይም 150 ቀናቶች በኋላ ወደ ከፍታ ተራራ ወደሆነ ማረፊያቸው ቦታ የደረሱት ምንም እንኳን የመለኮት ምሪት ቢኖርም እርስ በርስ ተከባብረው፣ ተጋግዘው፣ ተናበውና ተዋደው ነበር በከፍታ ቦታቸው ላይ የደረሱት። በሸለቆ ላይ ወይም በሜዳ ላይ ሳይሆን በተራራ ላይ ነበር የመጨረሻ ግባቸውን አድርገውት የነበረው። በኖህ መርከብ ውስጥ የነበሩ እያንዳንዱ ለምድር ዘር የተጠራ ተቃራኒ እንስሳ ሁሉ ወደ የቤታቸውና ቦታቸው ተሰማርተው ተባት ከእንስት ጋር ሆነው አሁን ያለውን በምድር ላይ በጫካም ይሁን በከተማ የሚርመሰመሰው የዱርና ለማዳ እንስሳ ዲኤንኤ ዘር ያስቀጠሉት። ከእነዚህም መካከል ስም ብጠራ አንበሳ፣ ነብር፣ በግ፣ ፍየል፣ ቀጭኔ፣ ዝሆን፣ ጅብ፣ ውሻ፣ ድመት፣ ዶሮ፣ ወፍ፣ ቁራ፣ ንስር፣ አሞራ እንደዚህ እያልን ሁሉንም በስም መጥራት ባይቻልንም ነገር ግን ከብዙ ሺህ ዘመናት በኋላ አሁን የምናየው የዱር አራዊትና የቤት እንስሳ ዘር እዚህ የደረሰው አንዱ አንዱን ስላልበላውና ስላላጠፋው ነው። እንደዚህም የዱር አራዊቶች ኖህን ከነቤተሰቡ ለምግብነት ስላላዋሉትም ጭምር ነው። ይህ ብቻ አይደለም። የኖህ ቤተሰቦችም እንደ ፍየል፣ በግና የዶሮ ዘሮችን ስላልበሉ ዛሬ ለእኛ ለምግብነት ውለዋል። ለምድር ዘር ሊቀሩ ከተወሰኑት መካከል ከሆኑ አንበሳ በጉን ቢበላው፣ ነብር ፍየልን፣ በሬው ጅብን፣ ዶሮ በዘንዶ ቢበላ ዛሬ እኛ በምድር ላይ የምንኖር ሰዎች የሥጋ ፍላጎታችንን ለማርካት በረሃ ውስጥ ገብተን አንበሳና ነብር ጋር እየተናነቅን ነበር እነርሱን ለሥጋ ምግብ energy የምንጠቀምባቸው የነበረው። ነገር ግን ያ ያልሆነው በኖህ ዘመን የነበሩ ተቃራኒ እንስሳቶች ዘሮች እንጂ ዘረኞች ስላልነበሩ ነበር። ለእኛም በረከትና ሲሳይ የሆኑት። በኖህ መርከብ ውስጥ ከነበሩት ተናዳፊና ነዳፊ እንስሳት የነበሩ በሕይወት ኑረው አሁን ያገኘናቸው መለኮት ሊሆን ይችላል እንደዚህ እኮ ያደረጋቸው 5 ወሩን የጨረሱት ብለን ጥያቄ ልንጠይቅ እንችል ይሆናል። ጥሩ ጥያቄ ነው። ትክክል። በእርግጥ መለኮት ቢሆንም የመራቸው የዚህ ተቃራኒ ሐሳብ ከፍታ ተራራቸው ሳይደርሱ ምድረ በዳ ላይ በበረሃ እባብ ተነድፈው ሬሳቸው ቀርቷል። ለምን ቢባል የመለኮትን ድምፅ መታዘዝ አልፈለጉም ነበር። እንዲያውም ይባስ ብለው በአስደናቂ ተአምርና ድንቅ የሚመራቸውን አምላክ ላይ አፋቸውን ይከፍቱ ነበር። በዚህም አንጻር ስናየው በኖህ መርከብ ውስጥ የነበሩ ተቃራኒ እንስሳት ከእስራኤላውያን ሰዎች የተሻሉ ነበሩ ማለት ይቻላል። ወደ ኢትዮጵያ የመርከብ ስብስብ ሕዝብ ውስጥ ስንመጣም እንደዚሁ ተመሳሳይ አይነት ፍጥረተ ሰው፣ እንስሳና የዱር አውሬዎች ወይንም አራዊቶች እናገኛለን። የኦሮሞ ተናዳፊ ዘንዶ አለ፣ የአማራ አንበሳ አለ፣ የትግራይ እባብ አለ፣ የደቡብ ዝሆን አለ፣ የቤንሻንጉል እንስሳ አለ፣ የአፋርም ግመል አለ፣ የኦሮሞም ነብር አለ፣ የትግራይም አነር አለ፣ የአማራም ዳይናሶር አለ። እንግዲህ ኢትዮጵያ እነዚህ ሁሉ የሰው እንስሳ፣ የበረሃ አራዊት አውሬዎችንና ለማዳ እንስሳዎችን ይዛ ነው ከዓለም በኢኮኖሚ ወደ ትልቅ ደረጃ ወደ ደረሱት ሀገራቶች ተርታ ለመሰለፍ በባህሩ ላይ እየተንሳፈፈች በማዕበሉም ላይም እየሰመጠችና እየተናወጠችና እየወጣች ወደ ኖህ መርከብ ወዳረፈበት አራራት ተራራ እየሄደችው እየገሰገሰች ያለችው። ዛሬ እኛ ሁላችን ኢትዮጵያ የሆነ ሁሉ በዜግነት ነፃነታችን ኮርተን ማንም የዓለም ሕዝብ ተጽዕኖ ቢያሳድርብን እንኳ ችግሩን ፈርተን ሳይሆን ፈትተን እዚህ የደረስነውና ተወልደን አድገን ለቁም ነገር የበቃ ነው። ዋናው ምክንያቱም በጥንት ዘመን የነበሩ አባቶቻችን አንዳቸው አንዳቸውን ሳይገድሉ፣ አንዳቸው አንዳቸውን ሳይነድፉ፣ ሳይጨርሱ ትግሬ አማራን፣ ኦሮሞ ደቡብን፣ ቤንሻንጉል አፋርን፣ ሶማሌ ጋምቤላን፣ ሐረር ሀደሬን ሳይሉ ተከባብረው በመኖር በአብራካቸው ውስጥ ይዘውን ስለነበር ነው ዛሬ እኛ ኢትዮጵያዊ ሁሉ ተከብረን በራሳችን ነፃነት ህልውና የምንኖረው። አባቶቻችን እናቶቻችን እርስ በርስ በዘር ፍጅት ፈንጅ ቢጨራረሱ ኑሮ እንኳን በዓለም ላይ ነፃነት ያላት ብቸኛ ቅኝ ያልተገዛች ሀገር ከወራሪ ኃይል አትርፈው ሊያስቀሩልን ቀርቶ እኛም ዛሬ በሕይወት አንኖርም። አሁን የምናያት ኢትዮጵያ የጣሊያን የቅኝ ግዛት ትርፍራፊ ሆና በቀኝ በገዛ ቋንቋችን ማውራት የፈለግነውን ማድረግ አንችልም ነበር። የድሮ አባቶቻችንና እናቶቻችን በኖህ መርከብ ውስጥ የነበሩትን አይነት እንስሳ በሚመስል መልክ ተከባብረው፣ ተደጋግፈው፣ ተናበውና ተዋደው ስለነበር ነው ኢትዮጵያን ከቅኝ ግዛት ባርነት አትርፈው ዛሬ ለኛ ያስረክቧል። ሁለተኛ፣ የታይታኒክ መርከብ ትክክለኛ መሪና ትክክለኛ መሪ ያልሆነ ሰው የሚመራባት መርከብ። ኢትዮጵያ እጅግ አስደናቂና አስገራሚ የጥንት መሪዎች፣ ንጉሶችና አስተዳዳሪዎች የነበሯት ሀገር ብቻ ሳትሆን እጅግም አስቸጋሪ የሆኑ መሪዎችም ነበሯት። የኢትዮጵያን የባለፈውን የአገዛዝ ታሪክ ወደ ኋላ ሂደን ስንመለከት መርከብ ዘዋሪዎቹ አንዳንዶች ትክክለኛ መሪና ዘዋሪ ሲሆኑ፣ አንዳንዶች ደግሞ ራስ አዟሪና ተዘዋዋሪዎች ነበሩ። ሀገራችን አሁን ላለችበት ሁኔታ ራሷን በዓለም ቅኝ ካልተገዙት ሀገሮች አልፋ ቅኝ ገዢ ከነበሩት መካከል ሀያላን ሀገራት ውስጥ ከገዙትም ከተገዙትም በልዕላዊነትም ሀገሯን ድንበሯን ሳታስደፍር እስካሁን ድረስ ጸንታለች። ይህ ውጤት የተገኘው ከዚህ በፊት የነበሩ ኢትዮጵያውያን ሲዘውሩ የነበሩ መሪዎች ባደረጉት ትክክለኛ የአመራር ብቃት ስለነበራቸው ብቻ ሳይሆን ልክ ባለፈው ዶክተር አብይ እንዳሉት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ወይም ኢትዮጵያ ወይም ሞት እንደተባለው የአመራር መርሆ ስለነበራቸው ነበር። ሌሎች ደግሞ መሪዎች ነበሩ። ኢትዮጵያን ልክ እንደ ታይታኒክ መርከብ እየወሰዱ ከትልቅ የበረዶ ክምር ተራራ ጋር ወስደው የሚያጋጩ፣ ኢትዮጵያን በአመራር ሲዘውሯት የዞረባቸውና የተዘዋወረባቸው ሰዎች አይነት ነበሩ። እንደነዚህ አይነት መሪዎች ከብዙዎቹ አንዱ በዘመናችን ኢትዮጵያን መምራት አቅቶት በግምት በባህሩ ላይ ሲነዳት የነበረው መሪ የሌለው ወያኔ ይጠቀሳል። ወያኔ ኢትዮጵያን በትልቅ የበረዶ ክምር ቦታ ላይ እየወሰደ ሲያላትማት የነበረው ትልቅና ዋነኛው ችግር በመጀመሪያ ኢትዮጵያን በመጥላቱና ሀገሩን ባለመውደዱ፣ በሁለተኛም ደረጃ የአመራር ብቃትና ችሎታ እውቀትም ጥበብም ስለሌለው ነበር። በወያኔ ዘመን ኢትዮጵያ ራሷን ችላ በተአምርና በድንቅ በፈጣሪ ምሕረትና ቸርነት ነበር በባህር ላይ ያለ መሪ መሪ እያላት አሁን የደረሰችበት ዘመን በሚያስገርም ሁኔታ ሳትፈርስና ልክ እንደ ታይታኒክ መርከብ ከሁለት ሳትቆረስ ሳትገመስ እዚህ የደረሰችው። አሁን ግን መርከቧም ከነተሳፋሪዋ ተናዳፊና ነዳፊ ሕዝቦችን ይዛ እየመራች ያለች ሀገር ሆናለች። ልክ እንደ ታይታኒክ መርከብ ፈርሳ ሳትቀር የተገኘችውን ኢትዮጵያ መሪዋ ብቻ ሳይሆን ሕዝቡም ተረክቧት ወደ ከፍታ ተራራዋ፣ ወደ ትልቅ የኢኮኖሚ የሀብት እድገት የአራራት ተራራዋ ላይ ለማድረስ ትንሽ ጊዜ ይቀራታል። ምንም እንኳን አራራት ተራራ ላይ ለመድረስ የቅርብ ሩቅ ጊዜ ቢሆንም መድረሱ ጨርሶ የማይቀር ነው። የኖህ መርከብ የሰማይ መስኮት ተከፍቶ የምድር ቀላያት ፈንድቶ በጥፋት ውኃ ላይ ተንሳፎ ወደ አራራት የከፍታ ተራራ ላይ የደረሰችው በአምስተኛው ወራት ወይም በ150ኛው ቀን ላይ ነበር። 5 ቁጥር ማለት salvation ወይም judgment ሲባል መዝሙረኛው ንጉሥ ዳዊት የእስራኤልን ጠላት ለመምታት ያነሳው አምስት ጠጠር ነበር። ይህ የሚያሳየው ሐሳብ ፍርዱ ለጎልያድና ላልተገረዘው ፍልስጤማውያን ሲሆን ደህንነቱ ደግሞ ለንጉሥ ዳዊትና ለእስራኤላውያን ነበር። በኖህ ዘመንም እንደዚሁ ነበር። ፍርዱ የፈጣሪ የመለኮት ሕግ ላልጠበቁ ለሰዶማውያንና እግዚአብሔርን ለማይፈሩ ሲሆን ደህንነቱ ግን የፈጣሪን ሕግ ላከበሩና በስርዓት ሲሄዱ ለነበሩ ለኖህ ቤተሰቦች ነበር። አሁንም ለኢትዮጵያ ሕዝብ መልእክቱ ይሄ ነው። ትክክለኛ እውነትን ይዘን የሀገሪቱን ሕግና ስርዓት አክብረን ተናዳፊዎችና ነዳፊዎች የኦሮሞ፣ የአማራ፣ የደቡብ፣ የአፋር፣ የቤንሻንጉል፣ የጋምቤላ፣ የትግራይ፣ የሐረር፣ የሲዳማ እንደዚሁም የሌሎችም ኢትዮጵያዊ ሕዝቦችን ኢትዮጵያን ወደ የከፍታ ተራራዎች ላይ ለማድረስ ምርጫቸው በእጃቸው ነው ያለው። የሀገራችን ሕግና ስርዓት መሪውን አግዘን ከታዘዝነ ፍርዱ ለጠላቶቻችን ሲሆን ደህንነቱ ብልጽግናው ደግሞ ለእኛ ለኢትዮጵያውያን ነው። ሀገራችን ያወጣችውን ሕግና ስርዓት የማናከብርና በመሪው ስርዓት የማንገዛ ከሆነ፣ በዘር ጥላቻ ዘረኞች ከሆነ ፍርዱ በእኛና በልጅ ልጆቻችን፣ ደህንነቱ ደግሞ በቅርቡም በሩቁም የኢትዮጵያ ትንሣኤ ሳይሆን ውድቀቷን ከሚጠብቁ ለኢትዮጵያ ጠላቶች ጭምር ነው። ይህ ማለት በኖህ መርከብ ውስጥ ከነበሩ የዱር አውሬዎችና ለማዳ እንስሳቶች ከሆነ የተሻለ ካልሆነ ደግሞ እነርሱ እንዳደረጉት መከባበር፣ መተጋገዝ፣ መዋደድ ባናደርግና ለሀገራችን ብልጽግና ተግተን ካልሰራን እና ኢትዮጵያን ካልጠበቅናት የነገዋ ኢትዮጵያ ልክ በባህር ላይ ሲጓዝ እንደነበረውና ከሁለት እንደተገመሰው ታይታኒክ መርከብ ትከፈላለች። ከዚያም የአውሮፓ፣ የግብፅ፣ የእስያ፣ የአረብ ሻርኮች ምግብ መሆኗ ጨርሶ ሊፈታ የማይችል ህልም አይደለም። ስለዚህ ኢትዮጵያን እርስ በርስ በዘር ጥላቻ ሳንጨራረስ የምናስቀጥላት እኛ ከባህሩ ጥልቅ ውስጥ አሰፍስፈው ሊበሏትና ሊቀራመቷት ካሉት ከባህር አውሬዎች፣ ከሌዋታያን ዘንዶችና ሻርኮች ኢትዮጵያን ላለማስበላት ብቻ ሳይሆን ነገር ግን ለእኛምና ለልጆቻችንም ሕልውና ስንል የምናደርገው የዛሬ ውሳኔ ነው። አሁን ምርጫችን የእኛ የእያንዳንዳችን ኢትዮጵያውያን ነው። ልክ የአራራት ተራራ ላይ እንደተቀመጠችውና በመጨረሻም ብዙ የመከራ ማዕበል ተሻግራ ከ5 ወር በኋላ እንዳረፈችው የኖህ መርከብ ይሆን መጨረሻችን? ወይንስ በባህር ላይ ስትሄድ በነበረችው ታይታኒክ መርከብ የተራራ የበረዶ ክምር ተጋጭቶ እንደተገመሰችውና ከሁለት ከሶስት ከአምስት ከ80 ተከፋፍላ የባህር በላተኞችና ሻርኮች በባህሩ ላይ የጠላቶቻችን የአውሬዎች ምግብ እንሁን? ምርጫው የኢትዮጵያዊ ሁሉ ውሳኔ ነው። Future Ethiopia, salvation or judgment።